ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ተረቶች በደስታና ፌሽታ ሲያልቁ የዚህ ተረት ግን መጀመሪያ በደስታና ፌሽታ ነው። የበጋዋ ንግስት የበረዶውን ተራራውን ንጉስ እያገባችው ነው። ደስታና ሳቅ በየቦታው ነበረ። ግን የሞቃት ዘመኖች ሲያልፉ ቀዝቃዛው ዘመን ደረሰ። ንግስቷም ይህን ቀዝቃዛ አየር አልወደደችውም። እየዘነበ ነው ውዴ።
አየሁ እኮ።
ነይ እንጂ በበረዶ ላይ እንንሸራተት። በኋላ ደግሞ
ውዴ፣ በጋቢ መጠቅለል ብቻ ነው የምፈልገው።
ግን እኮ ክረምት ነው፣ የደስታ ጊዜ ነው።
የሙቀትና እንቅልፍ ጊዜ ነው።
ንጉሱም ንግስቷ የድሮ የሙቀት ሕይወቷን ምን ያህል እንደምትወደው ተረዳ። በትዕግስት ሊያዝናናት፣ ሊያስደስታት፣ የክረምት ውበቱን ሊያሳያት ሞከረ። ግን ስለ ሁሉም ነገር ትነጫነጭ ነበረ። ቀዝቃዛውን በረዶም ነፋሱም በሴት ልጅ ተባረኩ። ስሟንም ክሌሪስ አሏት።
አይኗ እንደ ፀሐይ ወርቃማ ነው።
በበረዶ ላይ እንደሚያንጸባርቀው።
ለምንድን ነው ስለ በረዶ የምታወራው?
ግዛታችን በበረዶ የታወቀ ነው። እቺ ደግሞ የበረዶ። ይህን ሲሰማ ተናደደ።
እፍ፣ መቼ ነው ክረምት የሚያበቃው?
ክቡርነቶ።
ደፊቲ፣ እዚህ ለምን መጣሽ?
ደፊቲ የበጋ ኤልቢስ ናት። ንግስቷንም ለማየት መጣች።
ንግስቴ፣ ንጭናጭና ቁጤትሽ የክረምት መንፈሱን አናዶታል።
ለምን ልረበሽ ታዲያ?
ይቅር ባይ አይደለም፣ የክረምቱን ውበት መቀበል አለብሽ ከመፍረዱ በፊት።
በመደናገጥና ለክሌሪስ በመጨነቅ ለመውጣት ወሰነች። ለክረምቱ እድል በመስጠትሽ ደስ ብሎኛል። ውብ አይደል?
ቀዝቃዛ ነው ማለቴ፣ አዎ ውብ ነው።
ክሌሪስ በረዶን ወደዋለች።
ወይኔ ክሌሪስ ብርድ እንዳይመታት።
እኛ የደቡብ ሰዎች ብርድ አይመታንም።
ክሌሪስን ይይዛት ይሆናል። እዚህ ብትወለድም ሙቀትን ታስበልጣለች።
ግን ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን።
ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ውዴ፣
የዚህ ምድር መራራ ቅዝቃዜ ትጠላዋለች። እኔ ወይኔ ክሌሪስ!
ንግስቷም በድንገት የዳፊልን ማስጠንቀቂያ አስታወሰች። ግን ክሌሪስ ደህና ትመስል ነበረ። ተኝታለች፣ ደክሟት ይሆናል። ወደ ቤት እንመልሳት። አልጋ ውስጥ ከተዋት ምሽቱን ተኛች። ይሁንና በቀጣዩ ጠዋትም አልነቃችም። ከበሮም ቢደበድቡ፣ ጡሩምባውም ቢነፉት፣ የሚሸት ሽንኩርት እንኳን አጠገቧ ቢያመጡ ተኝታ ቀረች። ንጉሳውያኑም ተጨነቁ።
የእኔ ጥፋት ነው።
ምንድን ነው የምታወሪው? ንግስቷም ስለደረሳት ማስጠንቀቂያ ነገረችው። ገባኝ። የበረዶ መንፈስ ትዕግስቱ እንደ ነፋስ ደረቅ ነው። ይቅር ይለናል ብዬ ተስፋ አረጋለሁ። ወራት ሲያልፉም ጥንዶቹ አሁንም ከትንሿ ልዕልት ግርጌ እግር እየጠበቋት ነበረ።
እማ፣ አባ፣
ክሌሪስ፣
ክሌሪስ ነቃሽ? ወላጆቿም ተደሰቱ።
ውይ ጣፋጯ ልጄ፣ ሁለተኛ ላልነጫነጭ ቃል እገባለሁ።
እርግማኑ እንደተነሳም አመኑ።
Wow፣ ምንድን ነው?
በረዶ ነው።
እንዴት ያምራል!
ውዴ ክሌሪስ።
አይሆንም ክሌሪስ፣
ይህ አይሆንም። በየክረምቱ ትተኛለሽ ማለት ነው።
እናም በየዓመቱ ክሌሪስ ከባድ እንቅልፍ ይወስዳታል። በጋ ሲመጣ ብቻም ትነቃለች። ንግስቷ የበረዶ መንፈሱን ለመለመን ንጉሱም ሊፈልገው ወጣ። ነገር ግን ምንም አልተሳካም። እናም ክረምትን ሳታይ አደገች።
እማ፣ አባ፣ ስለ ክረምት ደስ የሚል ህልም አየው።
እ?
አዎ፣ ልክ እንደዛ መጽሐፍ ላይ እንዳለው ስዕል የሚያምር ነበረ።
ገባኝ።
ግን ግዛታችን ለዓመታት ክረምት አይቶ አያውቅም አይደል?
ክሎሪስ ስለ እርግማኑ አታውቅም። ወላጆቿ በሚስጥር ይዘውባት ነበረ። በአንዱ ዓመትም ንግስቷ ከሌላ ግዛት የልዕልቷን ልደት ለማክበር ፈልጋ ነበረ። ኢልቢሶቹ ሲያጅቧትም ውብ ሆነ። ጓደኛም ተዋወቀች። ልዑል ኢት ይባላል። ከትንሽ ሳምንታት በኋላም ንግስቷ የሆነ ነገር አስተዋለች። በግዛቴ አሁን ክረምት ይገባል።
ምን? ክሎሪስ እኮ ግን አልተኛችም። ምክንያቱ
እዚህ ክረምት ስላልገባ ነው።
ባለፈው ዓመት ግዛታችሁን አይቼው ነበረ። ክረምታችሁ በጣም ያምራል።
ክረምት? ባለፈው ዓመት?
አዎ፣ በበረዶ ተንሸራተትኩኝ፣ እናም ተዝናናው።
ግን እኮ ክረምቶች
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ?
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
የሉንም። እማ፣ አባ፣ ስለ ግዛታችን ክረምት እየነገረኝ ነበረ። ኦ፣ ስለዚህ ላወራ ነበር የመጣሁት። ክቡርነቶ፣ የክረምቱ መንፈስ ክሌራንም ወደዚህ ስላመጣችሁ በጣም ተናዷል።
ደፊደ ለምን?
ያታለላችሁት መስሎታል። የክሎሪስ እርግማን አልተነሳም።
እረ የፊደል
እርግማን?
ስለ እርግማን ነው የምታወሩት?
ንጉሥና ንግሥቷ አሁን ምርጫ አጡ። እውነታውን መናገር ነበረባቸው።
ለምን እስካሁን አልነገራችሁኝም?
ደፍረን ልንነግርሽ አልቻልንም። የምትጠይኝ መስሎኝ ነበረ።
እማዬ፣ ይህ ስለ እኔ እስከሆነ ድረስ ላውቅ ይገባኝ ነበረ። እናም አልጠላሽም።
እርግማኑን ልንሰብር ሞከርን፣ ግን ሊሳካልን አልቻለም።
ወደ ደቡብና ሰሜን እየተመላለስን እርግማኑ እንዳይነካት እናርግ።
እንደዛማ ለዘላለም ስሮጥ ልውል ነው ማለት ነው። እኔ ክረምት ጊዜን ማሳለፍ እፈልጋለሁ። ሄጄ የክረምት መንፈሱን ማግኘት አለብኝ።
ምን? ብቻሽን?
እንግዲህ
አብሬሽ እሄዳለሁ።
ግን ወዲያው እንቅልፍ ይወስድሻል።
እኛ እንረዳሻለን።
እናም ክሎሪስ አስማት ሸፈናት።
ኃይላችን እንቅልፍ እንዳይወስድሽ ያደርጋል። ግን የፈቃደኝነት ኃይልሽ ጠንካራ መሆን አለበት።
ንጉሳዊዎቹ ጥንዶች ባይፈልጉም ልጃቸው ግን ልክ እንደሆነች አውቀዋል። እናም ኢት አብሯት ሆኖ ክሎሪስ ወደ ደቡብ ተጓዘች።
ወይኔ ጉዴ!
ክሎሪስ በበረዶ ውበት ተማረከች። የኤልቢሶቹ አስማትም ሰርቶ ሳትተኛ ቀረች።
ይህ ክረምትን ስታይ እውነት የመጀመሪያ ጊዜሽ ነው?
አዎ።
እርግማንሽ ሲሰበር እንዴት የበረዶ ሰው እንደሚሰራ አስተምርሻለሁ።
በውበቱ ተማርከው ሲጓዙ በቅርቡ አንድ ችግር ጋር ደረሱ። በመንገዱ በተሰበረ ሕንፃና በሚንቀጠቀጡ ሰዎች ተሞልቶ ነበረ።
እዚህ ምን ተፈጥሮ ነው?
ክቡርነቶ፣ በዚህ ክረምት ከባድ ስቃይ ደረሰብን።
ነፋሱ ቤትና ዕቃችንን አበላሸው።
ምግባችንን አጣን፣ ውሃችንም በበረዶ ደረቀብን።
ለምን እንዲህ ሆነ?
የክረምቱ መንፈስ ታታሪ ነበረ። የሆነ ሰው አናዶት ይሆናል።
ስማ፣ ወደ ቤተ መንግስቱ ሂድና እህል ጠይቅ። ቀለበቴን እንደ ማስረጃ ውሰድ።
ግን ቤተ መንግስቱ ሩቅ ነው። በግዛቱ ያሉት እንስሳትም ምግብ በማጣታቸው ተዳክመዋል።
ኢት፣ ፈረሴን ውሰድና ሰዎቹን አድርሳቸው።
ግን እኮ
ይህ በረዶ አይጎዳኝም።
ኢት ተስማማ። ክሎሪም ወደ ተራራው ተጓዘች። ንፋሱም ከባድ ነበረ። የኤልቢሶቹ አስማት እየተዳከመ እሷም እንቅልፏ እየመጣ ነበረ።
ኡፍ! ወይኔ የክረምቱ መንፈስ!
ንጉሱ ንፋሱ ገፋት፣ እሷ ግን ጠንክራ ነበረ።
አብረኸኝ እንድትመጣ አዝዤሃለሁ።
ማነው ደፍሮ የሚያዘኝ?
እኔ ነኝ ክሎሪስ፣ የደቡቧ ንግስት። እርግማኔን እንድትሰብርልኝ ልጠይቅህ ነው የመጣሁት።
ሆሆ፣ ለምን ሲባል ነው እንዲህ የማደርገው?
ምክንያቱም
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ያናደድኩ እኔ አይደለሁም፣ እናቴ ናት።
አንቺ እናትሽ ሁሌም ስለ ክረምቱ ታማራለች።
ግን በእሷ ምክንያት የሚወዱ ሁሉ እየተሰቃዩ ነው።
ስለምን ስቃይ ነው የምታወሪው? መንፈሱን ክሎሪስ ወደ ግዛቱ መለሰችው። በዛም ትርምሱን አየ። ወይኔ፣ ምንድን ነው ያረኩት?
አንዳንዴ በጣም ተናደን ዋናውን ነገር ልንረሳ እንችላለን።
ክሎሪስ፣
እማ፣ አባ።
ንጉሥና ንግሥቷ እንደምተመለሰች ሰምተው ወደ ግዛቱ መጡ።
ክሎሪስ፣ እኔ አንተ ነህ እንዲህ ያረከው።
እኔ ውዴ፣
አንተ ነህ።
ቆይ ቆይማ፣ አንድ ነገር አለመውደድ ችግር የለውም፣ ግን ደረቅ መሆንና መጥፎ በመሆን እኔና አባዬን ራስሽን ጭምር ጎዳሽ። መንፈሱም ባላረኩት ነገር እኔን ረገመኝ። ይህ ጥሩ አይደለም። እናም ሰዎች ነገሮችን ያለመውደድ መብት አላቸው። ትኩረታቸውን ግን ማድረግ ያለባቸው የሚወዱትና የሚደግፋቸው ነገር ላይ ነው።
የክረምቱ መንፈስ ንግሥቷን በይቅርታ ዓይን አያት። እሷም እንደዛ አየችው።
የበለጠ ማሰብ ነበረብኝ። ይቅርታ።
እኔም ይቅርታ፣ ከመወሰኔ በፊት በደንብ ማሰብ ነበረብኝ።
እንቅልፌ መጣ።
የኤልቢሶቹ አስማት ጠፋ፣ ግን መንፈሱ ወዲያው እርግማኗን አነሳላት። ክሎሪስ፣
እንዴት ነሽ?
ነቅቻለሁ።
እርግማንሽ ተነስቷል። አሁን ክረምቱን እንደፈለግሽ አጣጥሚ። አሁን ለሰዎች መልካም ነገር ላድርግ። ደህና ሁኚ ክሎራ፣ የደቡቧ ልዕልት። መንፈሱ ከባድ ነፋስና በረዶውን ይዞ ሄደ። የንጉሱ ቤተሰብም ወደ ቤተ መንግስቱ ተመለሱ። በመንገዳቸው ላይም ወታደሮቹ እየዞሩ ሰዎችን ሲረዱ አዩ።
Wow! ወታደሮቻችን ያለ ትዕዛዝ ሰው እየረዱ ነው።
አባዬ።
ቤተ መንግስት ሲደርሱ ኢት ነገሮችን ሲያስተዳድር አዩ። ይህን መጠገን ወዳለበት። እርግማኑ በመነሳቱ ሁሉም ተደሰቱ። የጸደይ ወቅት ደረሰ። በዛም በክሎራና ኢት ያለው ፍቅር አበበ። ከዚህ በፊት እንዳልኩትም ብዙ ተረቶች የሚያልቁት በደስታና ፌሽታ ነው። ይህም እንደዛው ከትንሽ ዓመታት በኋላ በውብ በረዶ ግዛት ሰላምና እድገት ይዞ ግዛቱ ተጎናጸፈ። ፍቅርም ሁሉንም አሳልፎ አሸናፊ ያደረጋቸው። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ነው። ይዘዙን፣ ያሉበት እናደርሳለን። 999 ብቻ። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏችኋል? እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም፣ የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።